ሞትን ስንዘነጋ፣ ቀብርን ስንዘነጋ ቀልቦች ይደርቃሉ፣ ኸይር ሥራ ይከብደናል፣ የአዱንያ ብልጭልጭ ያታለናል። ነቢያችን ዓለይሂ ሰላቱ ወሰላም ምንም አይነት ዱንያ ላይ የሚያስፈራ የሚያስደነግጥን ነገር አይቼ አላቅም፣ ቀብር ከሱ የበለጠ የሚያስፈራና የሚያስደነግጥ ቢሆን እንጂ ብለዋል። ምድር ላይ ዱንያ ላይ ሊያስፈሩ፣ ሊያስደነግጡ፣ ሊያስጨንቁ ከሚችሉ ነገሮች ሁሉ የበለጠ አስፈሪና አስጨናቂ ነገር ቢኖር የቀብር ጉዳይ ነው። ከ40 በላይ የሆኑ የነቢ ዓለይሂ ሰላቱ ወሰላም ሰሓቦችም የቀብርን ጸጋና ስቃይ በተመለከተ ሐዲሶችን አስተላልፈዋል። አላህ ተባረከ ወተዓላ ሞተን እንደምንቀሰቀስ፣ በሰራነው ሥራ መልካም ከሆነ ጀነትን እንደምናገኝ፣ መጥፎ ከሆነም ቅጣት እንደሚጠብቀን ነግሮናል። አላህ ማንንም አይበድልም። ቀብርም ላይ ይሁን ከቀብር በኋላ የጀሃነም እሳት ላይ ሰዎች የሚቀጡት በሰሩት ሥራ ነው። ጀነት የሚገቡትም በሰሩት መልካም ሥራ ነው። የሰው ልጆች ከአላህ ጋር ምንም አይነት ዝምድና የላቸው መልካም ሥራ እንጂ። ኸይርን የሠራ አላህን የፈራ በሙሉ የአላህ ወዳጅ ነው። አላህ ለሱ ቅርቡ ነው። ሸሪዓን የጣሰ ስራው ወንጀል የሆነ ሰው ደግሞ የአላህ ጠላት ነው።